ለመድፈኞቹ እንግዲህ በዛሬው ዕለት ሌላኛው አሳዛኝ ዜና ተሰምቷል። ያም ካይ ሃቨርትዝ ከሙሉ የውድድር ዓመቱ ውጭ ሆኗል። የ torn injury ነው ያጋጠመው። እንግዲህ ይህንን ተከትሎ እስከ ውድድር ዓመቱ መጨረሻ ድረስ ወደ አርሰናል አይመለስም። ዴቪድ ኦርንስቴን ነው ይህንን አስተያየቱን የሰጠው። ያለ አርሰናል ይህ እንግዲህ አሳዛኝ ወቅቶችን እያሳለፈ ይገኛል። ነገር ግን ከዚህ በላይ መድፈኞቹ መዘጋጀትንና በዋንጫው ፉክክሮች ውስጥ የተሻለ ብቃትን ማሳየት የሚጠበቅ ነው። አሁን ግን ይህንን ሁሉ ጉዳት እንደ ቡድን እንደ አርሰናል እንግዲህ አስበውት ነበር ማለት አይቻልም። ሳካ፣ ማርቲኔሊ፣ ሄሱስ፣ ካይ ሃቨርትዝ አራቱን አጥቂያቸውን እንግዲህ በዘንድሮ ውድድር ዓመት እንግዲህ maybe ማርቲኔሊ ለአንድ ወር፣ ቡካዮ ሳካ ከ3 ሳምንታት በኋላ ሊመለሱ ይችላሉ። ሄሱስ እና ሁለቱ አጥቂዎቻቸው ሃቨርትዝ ግን በውድድር ዓመቱ ተመልሰው የማናያቸው ይሆናል። ይህ እንግዲህ ለአርሰናል አስቸጋሪ ነው። ካይ ሃቨርትዝ በ34 ጨዋታዎች 15 ጎሎችንና አምስት assist ኦችን ለአርሰናል አድርጓል። ይህ ተጫዋች እንግዲህ ከመድፈኞቹ በጥሩ የዝውውር መስኮት ተጫዋቾችን አለማዘዋወራቸውን ተከትሎ ይህ ሌላኛው አሳዛኝ ዜና ነው። በጣም የሚያሳዝነው ምንድን ነው ብትሉኝ እንግዲህ አርሰናል ተቀያሪ bench ላይ የምታሰልፉ ይህንን ቡድን ለማጥቃት የሚጠቀምበት ተጫዋች አይኖሩም። እንግዲህ maybe የአንዱ ተጠቃሚ የሚሆነው ኬረን ቴርኒ ነው። ሌላኛው ሚኬል ሜሪኖ መጠቀም ይችሉ ይሆናል። እነዚህ ሁለትና ሶስት ተጫዋቾችን መጠቀም ሌላኛው አማራጭ ነው የሚሆነው። ሞሬኖ በማጥቃት መስመሩ ላይ መጠቀም እንግዲህ ለአርሰናል የሚያዋጣው በኩል ሊኖር ይችላል። የአየር ላይ ኳስ ሲገጭ ጥሩ ተጫዋች ነው። ነገር ግን ከኳስ ጋር ምቾት ኑሮ ኳሱን የመጨረስ አቅሙ ያን ያክል ጠንካራ አይደለም። ውድ አድማጮቻችን፣ በእናንተ እይታ ምን ታስባላችሁ? አርሰናል እውነት የእነዚህ ተጫዋቾች ጉዳት በኋላ ለዋንጫ መፎካከር ይችላሉ? በቻምፒዮንስ ሊጉ ምን ያክል መሄድ ይችላል? ከአምናው ከሩብ ፍጻሜ የተሻለ ወደ ግማሽ ፍጻሜ ማለፍ ይችላል? ምን ትላላችሁ? Comment መስጫ box ላይ አስቀምጡልኝ። ነገር ግን አርሰናል ከታዳጊ ቡድኑ ማየት የሚችላቸው ተጫዋቾች አሉ። አንዱ ኢስማኤል ካቢ ነው። በቦልተን ወንደረስ ጨዋታ በዘንድሮ ውድድር ዓመት ለመጀመሪያ ጊዜ ለአርሰናል የተሰለፈው ነው። ሌላኛው የታዳጊ ቡድኑ አጥቂ የሆነው ናታን ቡትለር ኦይዲጅን መጠቀም ነው። ሁለቱን ተጫዋቾች እንግዲህ ለመጠቀም ከቡድኑ ጋር አጣምሮ ለማጫወት ሚኬል አርቴታ ማሰብ የሚጠበቅበት ይሆናል። የካይ ሃቨርትዝ ጉዳት ግን ለአርሰናል፣ ለማይክል አርቴታ ብዙ ነገሮችን ማሰብ እንዳለባቸው በዘንድሮ ውድድር ዓመት የሚያሳይ ነው። መጀመሪያ ቤን ዋይት በዚህ ውድድር ዓመት ተጎድቷል። ቶሚያሱ፣ ካላፊዮሪ፣ ዚንቼንኮ፣ ሞሬኖ፣ ኦዴጋርድ፣ ሳካ፣ ማርቲኔሊ፣ ሄሱስ እንዲሁም ደግሞ ካይ ሃቨርትዝ። የሃቨርትዝ ግን የሚለየው በጣም ብዙ ጨዋታዎችን አድርጓል። በዘንድሮ ውድድር ዓመት በአርሰናል ብዙ ጨዋታዎችን ወይም ብዙ የመጫወቻ ደቂቃዎችን ያገኙ ተጫዋቾችን በምታዩበት ጊዜ ሳሊባ 7395 ደቂቃዎችን ተጫውቷል። ገብርኤል ማጋሌስ 7184 ደቂቃዎችን ተጫውቷል። ዴቪድ ራያ 6900 ደቂቃዎችን፣ ራይስ 6798 ደቂቃዎችን፣ ሃቨርትስ 6591 ደቂቃዎችን ተጫውቷል። ይህ በጣም ብዙ ደቂቃዎችን ያደረገው። አምና በአርሰናል የውድድር ዓመት ውስጥ በጣም አስፈላጊ ከነበሩ ተጫዋቾች ውስጥ ሃቨርትዝ አንዱ ነው። ረጅም ጊዜ ተጫውቷል። ከዛ ውጭ በአውሮፓ ዋንጫ ሄደ። በቅድመ ውድድር ጨዋታዎችን ሳይሳተፍ መጥቶ በቀጥታ ወደ ቡድኑ የተሰለፈው። ያ እንግዲህ ለአርሰናል ለረጅም ጊዜ ሚኬል አርቴታ በእያንዳንዱ ጨዋታ ሃቨርትዝን ተጠቅሞታል። ያ እንግዲህ ለአርሰናል ለመድፈኞቹ አሳዛኙ ዜና ጉዳቱን አጋጥሟል ማለት ይቻላል። የቡካዮ ሳካ እንግዲህ በቅርብ ጊዜ መመለስ ለአርሰናል ሊያግዝ ይችላል። ይህንን መስመር ለመሸፈን ግን የመጨረሻው አማራጭ ሊሆን የሚችለው ሊያንድሮ ትሮሳርድ ነው። ትሮሳርድን በአጥቂ መስመር መሰለፍ እንግዲህ አምና አርሰናሎች ስድስት ጨዋታ በአጥቂ መስመር ላይ ይህንን ተጫዋች ተጠቅመውበት ስድስት assist ማድረጉ የሚታወስ ነው። በ9 ቁጥር ሚና ሲጫወት በዘንድሮ ውድድር ዓመት 20 20 ከተቆጠረ ጀምሮ ደግሞ ሶስት ጎሎችን አስቆጥሯል። ሌላኛው ኢታን ንዋኔሪ በቀኝ መስመር ላይ ትሮሳርድ በማጥቃቱና እንዲሁም ደግሞ ራሂም ሻኪም ስተርሊንግ በግራ መስመሩ ላይ የሚጠበቅ ነው የሚሆነው። ይህ ውጤት ግን እውነት ለአርሰናል በፕሪሚየር ሊጉ በሚቀጥሉት 14 ጨዋታዎች ጠንካራ ተፎካካሪ አድርጓቸው ውጤት ለማምጣት ያስችላሉ ወይ ነው ትልቁ ጥያቄ። ይህንን ለማሻሻል እንግዲህ አንደኛ ሚኬል አርቴታ በእነዚህ ጨዋታዎች ውስጥ አጥቂዎችን መፍጠር የሚጠበቅበት ይመስለኛል። እንግዲህ አጥቂዎችን ለመፍጠር ደግሞ የአጨዋወት style አንዱ የሚሆን ነው። በተለይ በ4-4-2 የሚመስል አጨዋወቶችን መጠቀም አንዱ ተመራጭ ሊሆን ይችላል። ስተርሊንግን እና ትሮሳርድን በማጥቃት መስመሩ ላይ በማሰለፍ የአራቱን አማካኝ ማድረግ አንዱ አማራጭ ሊሆን ይችላል። ያ ማለት ኦዴጋርድ፣ ፓርቴ፣ ራይስ እና እንዲሁም ደግሞ ሚኬል ሞሬኖን በመጠቀም ማለት ነው። የተለያዩ አይነት አጨዋወቶችን ከመስመር አጨዋወቶች የራቀ ቡድንን መድፈኞቹ ሊጠቀሙ ይችላሉ። ያ እንግዲህ እንደ ቡድን አርሰናል የሚጠቅመው ሆኖ ከተገኘ ማድረግ ይጠበቅባቸዋል። ሊያንድሮ ትሮሳርድ ግን በእነዚህ ጨዋታዎች ውስጥ ፈታኙና ወሳኙ ተጫዋች ሊሆን የሚችለው ትሮሳርድ ነው። ራሂም ስተርሊንግ በምርጡ ብቃት ላይ ሊሆን ይገባል። አርሰናል የሚፈልገው ወቅታዊ ብቃቱን አስፈላጊ ሂደቱን ሊያሳይበት የሚችልበት ጨዋታ እንደሚሆን የሚጠበቅ ነው። ውድ አድማጮቻችን፣ በእናንተ እይታ በእነዚህ ሂደቶች ውስጥ በእነዚህ ሁኔታዎች ውስጥ ቡድኑ ምን ምን ነገሮችን ያሻሽላል ብላችሁ ታስባላችሁ? እንግዲህ comment መስጫ box ላይ አስቀምጡልኝ። አርሰናል ያሉበት ጨዋታዎች ቀሪዎቹ ምን ምንድን ናቸው ብለን ስናስብ ሌስተር ሲቲ፣ ዌስትሃምን፣ ከዛ ውጭ ደግሞ ቀጣዮቹ ያሉበት ጨዋታዎች ምን ምንድን ናቸው ብለን በምናስብበት ጊዜ ሌስተር ሲቲ፣ ዌስትሃምን፣ ኖቲንግሃም ፎረስትን እንግዲህ እነዚህ ከባባድ የአመቱን ሁኔታ የሚወስኑ ሁለት ጨዋታዎች ናቸው። ዌስትሃም እንግዲህ ጠንካራ ተፎካካሪ የሆነው ቡድን ነው፣ ምንም ጥያቄ የለውም። ኤምሬትስ የሚገጥም ይሆናል። ሌስተር ሲቲን ኪንግ ፓወር ላይ፣ ኖቲንግሃም ፎረስትን ሲቲ ግራውንድ ላይ፣ ከዛ በመቀጠል ደግሞ በቻምፒዮንስ ሊጉ የ16ቱ ጨዋታ የሚኖር ይሆናል። ከዛ ማንቸስተር ዩናይትድን፣ ከዛ በመቀጠል ደግሞ የቻምፒዮንስ ሊጉ የመልስ ጨዋታ በ16ቱ ማለት ነው። ከዛ በመቀጠል ቸልሲን የሚገጥም ይሆናል። እነዚህ እንግዲህ ጠንካራ ፉክክር የሚደረግባቸው ይሆናሉ። አርሰናል ጠንከር ብሎ በእነዚህ ጨዋታዎች ውስጥ ውጤታማ መሆን ይጠበቅበታል። ሌላኛው የሚሆነው ቡካዮ ሳካን አርሰናሎች አዲስ ኮንትራት ለመስጠት ንግግርን ጀምረዋል። ይህ ኮንትራት እንግዲህ የሚፈርም ከሆነ ለቡካዮ ሳካ እና ለአርሰናል እንግዲህ ጥሩ ጥሩ እረፍትን የሚሰጥ ነው። ይህ ተጫዋች ከጊዜ ወደ ጊዜ ያለው አቅም ያደገ እንዳለ በግልጽ ይታያል። ስለዚህ ይህንን በግልጽ የሚታይ ብቃቱን ማሻሻል አስፈላጊ ነው። ያንን ደግሞ ለማድረግ አዳዲስ ተጨማሪ ኮንትራቶች ያስፈልጉታል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ በእናንተ እይታስ ምን ታስባላችሁ? ስለዚህ ጉዳት comment መስጫ box ላይ አስቀምጡልኝ።